የዘንድሮን የዓለም አቀፍ የህጻናት ቀን እንዲሁም የሴቶችን ጥቃት መከላከል ማለትም የነጭ ሪባን ቀን በወልቂጤ ዩኒቨርሲቲ ሪፈራል ስፔሻላይዝድ ሆስፒታል በተለያዩ ዝግጅቶች ከሚመለከታቸው አካላት ጋር በመሆን በድምቀት አክብረዋል። በዚህ ወቅት የደቡብ ክልል ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ የዘንድሮን ዓለም አቀፍ የህጻናት ቀንና የጸረ ጾታዊ ቀን ስናከብር ከፊታችን የተጋረጠብን ፈተና ላይ እንገኛለን ብለዋል።
የዘንድሮ ዓለም አቀፍ የህጻናት ቀንም ሆነ የጸረ ጾታዊ ጥቃት ቀን ስናከብር አሸባሪ ህወሓት በከፈተብን ጥቃት ሁሉም ህብረተሰብ ክፍሎች ጥቃቱ የተፈጸመባቸው ቢሆንም በተለይ ህጻናት የዓለም አቀፍ የህጻናት ኮንቬንሽን በሚቃረን ምንም በማያውቁት በጦርነት እየተማገዱ እየሞቱ ያሉበት፣ ሴቶች ጾታዊ ጥቃት እየተፈጸመባቸው ለሞት፣ ለረሃብ፣ ለእንግልት፣ ለስደት እየተዳረጉ ያሉበት ሁኔታ ነው ያለው።
ታዲያ ይህ ጦርነት የከፈተብንን አሸባሪው የህወሓት ቡድንን እስከ መጨረሻው ድረስ በመፋለምና አካባቢያችን ከጁንታው በመጠበቅ ሊሆን ይገባል ሲሉም ተናግረዋል። በሰሜኑ የሀገሪቱ ክፍልም ለተፈናቀሉ ዜጎች በመደገፍ እንዲሁም ለሀገር መከላከያ ሰራዊት ደጀን መሆን አለብን ሲሉም ዋና አፈ ጉባኤው ተናግረዋል።
ነቅተን በመጠበቅ አሉባልታዎችን፣ የውሸት ፕሮፓጋንዳዎችን እየመከትን፣ በሌላ በኩል ሀገርን ኢትዮጵያን አትፈርስም ብሎ ግንባር ተሰልፎ ግንባሩን ለሰጠው መከላከያ ሰራዊታችን፣ ለተፈናቃይ ወገኖቻችን በሁሉም መንገድ ድጋፎቻችን እንደ ወትሮ ሁሉ ተጠናክረው ሊቀጥሉ ይገባል እላለሁ።
የደቡብ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ በይዴ ሙንዲኖ በበኩላቸው በአስቸጋሪ ውስጥ የሚገኙ ህጻናት ከተረጂነት ተላቀው በዘላቂነት የሚቋቋሙበት ሁኔታ መፍጠር ተገቢ ስለመሆኑ አብራርተዋል። በመሆኑም አሁን ላይ ሀገር የማዳን ዘመቻውን በተሳካ ሁኔታ እንዲጠናቀቅ በየደረጃ የሚገኙ አካላት ከወትሮ በተለየ ሁኔታ ርብርብ ሊያደርጉ ይገባል ሲሉም ተናግረዋል።
በተለይ ከፊታችን የተጋረጠብንን ፈተና ተሻግረን ለህፃናት ምቹ ሀገር ለመገንባት እንዲሁም የሴቶችን መብት ለማስጠበቅ ካለንበት ተጨባጭ ሁኔታ አንጻር ወራሪውን እየመከትን በሚያስፈልገው መልኩ ደጀንነታችንን ስንቅ በማዘጋጀት ሰርጎ ገቦችን ለህግ አካላት አጋልጠን በመስጠት በፊቱ የበለጠ ትጋትና ስራ ይጠበቅብናል።
የደቡብ ክልል ህጻናት ፓርላማ ዋና አፈ ጉባኤ ተማሪ ህይወት መለሰ በበኩሏ አሁን የዘንድሮን የህጻናት ቀን የምናከብረው ሀገራችን ኢትዮጵያ በአስቸጋሪ ውስጥ ያለችበት በመሆኑ ደስታችን ሙሉ እንዳይሆን አድርጎታል ብላለች።
እንዳለመታደል ሆኖ የዘንድሮን የዓለም አቀፍ ህጻናት ቀንን እያከበርን የምንገኘው ሀገራችን በጦርነት ላይ በምትገኝበትና በተለይም ወደ ሰሜን የሀገራችን ክፍል የሚገኙ ህጻናት እህት ወንድሞቻችን በረሃብ፣ በርዛት፣ በመፈናቀል፣ በመደፈር፣ መጠለያ በማጣት፣ ህጻናት ያለ እድሜያቸውና ያለ ፍላጎታቸው ወደ ጦርነት በመማገድ፣ ያለ ወላጅ በመቅረትና በሌሎች ብዙ ሰቆቃዎች ላይ ባሉበት ወቅት መሆኑ በዓሉን ስናከብር ደስታችን ሙሉ እንዳይሆን ያደርገዋል።
ቀጣዩ የዓለም አቀፍ የህጻናት ቀን የምናከብረው ሀገር የገጠማት ፈተና በጽናት በማለፍ ይሆናል ስትልም ምኞቷ ገልጻለች።
ሀገራችን ወደ ቀድሞ ሰላሟ ተመልሳ ጠላቶቿ አንገቷን ደፍተው ህጻናት መብትና ደህንነታቸው ተጠብቆ ሀገራችን ሙሉ ትኩረቷን እድገቷ ላይ ብቻ አድርጋ እንደሚሆን ምኞቴም ተስፋዬም እምነቴም ጭምር ነው።
የዘንድሮ የዓለም አቀፍ የህጻናት ቀን እንዲሁም የጸረ ጾታ ቀን በዓለም አቀፍ ደረጃ ለ30ኛ ጊዜ በሀገራችን ደግሞ ለ16ኛ ጊዜ ሰላም ይስፈን ጥቃት ይቁም በሚል መሪ ቃል ነው የተከበረው።